በዛሬው ቪዲዮ ሁሉም ጀማሪ ዩቲዩበሮች የሚሳሳቷቸውን ሶስት ዋና ስህተቶች እነግራችኋለሁ ማለት ነው። እነዚህ ጀማሪ ዩቲዩበሮች እንግዲህ እነዚህ ሶስት ነገሮች ብቻ በመሳሳት ዩቲዩብ ላይ በጣም ረጅም ጊዜ ይፈጅባቸዋል ስኬታማ ለመሆን፣ እንደዚሁም ደግሞ view ዎችን ለማግኘት ይቸገራሉ። እንደዚሁም ደግሞ ቻናላቸውን monetize አድርገው ገንዘብ ለማግኘት በጣም ረጅም ጊዜ ይፈጅባቸዋል ማለት ነው። እኔም እንግዲህ በዛሬው ቪዲዮ እነዚህ ሶስት ነገሮች ምንም ሳልደብቅ አካፍላችኋለሁ ማለት ነው። እነዚህ ሶስት ነገሮች ካወቃችሁ እንግዲህ ዩቲዩብ ላይ successful ለመሆን ያን ያህልም ጊዜ አይፈጅባችሁ ማለት ነው። ወይም ደግሞ ከጀማሪ ዩቲዩበሮች በጣም ትሻሻላላችሁ ማለት ነው። ነገር ግን ይህንን ነገር የምነግራችሁ እኔ ዩቲዩብ ላይ ስኬታማ ሆኜ ወይም ደግሞ ከእናንተ የተሻለ ምናምን ሆኜ ሳይሆን ካነበብኳት፣ ካየኋት፣ እንደዚሁም ደግሞ ራሴ ላይም experience ካደረግኳት ትንሿ እውቀቴ ነው ለእናንተ ማካፈል የፈለግኩት ማለት ነው። ስለዚህ ትንሽ ነው ብላችሁ ሳትንቁኝ በደንብ አዳምጡኝ፣ እርግጠኛ ነኝ ትጠቀሙበታላችሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መመልከታችሁ እንዳይረሳ። በመጀመሪያ ደረጃነት ሁሉም ጀማሪ ዩቲዩበሮች በሚባል ደረጃ የሚሳሳቱ ስህተት ለ thumbnail ኣቸው አለመጨነቅ ነው ማለት ነው። እውነቴን ነው የምላችሁ፣ ዩቲዩብ ላይ በአጭር ጊዜ successful መሆን የምትፈልጉ ከሆነ ወይም ደግሞ የለቀቃችሁት ቪዲዮ view እንዲያገኝ ከፈለጋችሁ ከቪዲዮ በላይ መጨነቅ ያለባችሁ thumbnail ኡ ላይ ነው ማለት ነው። ምክንያቱም ሰዎች መጀመሪያ የእናንተን ቪዲዮ አይደለም የሚመለከቱት፣ መጀመሪያ የሚመለከቱት 16:9 የተሰኘውን thumbnail የተሰኘውን ፎቶ ነው ማለት ነው። ስለዚህ ያ attract ካላደረጋችሁ፣ ያ ካልሳባቸው ቪዲዮን ከፍተው አይመለከቱም ማለት ነው። እናንተ ራሱ አሁን ይሄን ቪዲዮ የምትመለከቱት መጀመሪያ ያያችሁ thumbnail ኡን ነው ማለት ነው። Thumbnail ኡ ስለሳባችሁ፣ እናንተ ጋር relate ስለሚያደርግ ነው ይህንን ቪዲዮ ከፍታችሁ ያያችሁት ማለት ነው። ስለዚህ ከምን ጊዜውም በላይና ከምንም በላይ ልትጨነቁበት የሚገባው ነገር thumbnail ኣችሁ ነው ማለት ነው። Thumbnail ኣችሁ ካላማረ ምንም ሚሊዮኖችን invest አድርጋችሁ ቪዲዮ ብትሰሩ view አታገኙም። ዩቲዩብ ላይም ቻናላችሁ monetize አድርጋችሁ ገንዘብ መስራት አትችሉም ማለት ነው። ከምነግራችሁ በላይ ለሰው ልጅ ኦክሲጅን እንደሚያስፈልገው ለዩቲዩብ ቪዲዮአችሁ view እንዲያገኝ የግድ የግድ thumbnail ያስፈልገዋል ማለት ነው። ስለዚህ thumbnail ኣችሁ ላይ ተጨነቁ። አንዳንድ ሰዎች እንግዲህ thumbnail ላይ ሲሰሩት የማየው ስህተት ምን መሰላችሁ ማለት ነው? ልክ እንደዚህ ተረት ተረት የሆነ thumbnail መጻፍ፣ ዝም ብሎ ብዙ text መጻፍ እንዳለ የቪዲዮን idea እንዳለ thumbnail ኡ ላይ ማስገባት ማለት ነው። ይሄ እንግዲህ ሰዎች ለማንበብ ይሰለቻቸዋል። እንደዚህም ደግሞ most attractive አይሆንም ማለት ነው። የሰዎች አይን አይስብም ወይም ደግሞ eye catching አያደርግም ማለት ነው። ስለዚህ thumbnail ኣችሁን ነክተው ቪዲዮአችሁን አይመለከቱ ማለት ነው። ስለዚህ በተቻላችሁ መጠን ልክ እዚህ ጋር እንደምትመለከቷቸው thumbnail ኦች በቃ ግልጽና ትንሽ ቃል ብቻ ተጠቅማችሁ emotion ን express ለማድረግ ሞክሩ ማለት ነው። እንደዛ ሲሆን ነው ቪዲዮአችሁ እይታ የሚያገኘው፣ ቪዲዮአችሁ view የሚያገኘው ማለት ነው እንጂ ያለበለዚያ ዩቲዩብ ላይ በቃ ዝም ብላችሁ መድከም ነው። ምንም አይነት ለውጥ አታገኙም ማለት ነው። በቃ የሲሚንቶ መሬት ላይ ስንዴ እንደ መዝራት ማለት ነው። በቃ ምንም ለውጥ አትመለከቱ። መቼም ስንዴውም አያድግም። ዩቲዩብ ላይ እንግዲህ thumbnail ኣችሁ ካላማረ መቼም view አታገኙም ማለት ነው። በቃ thumbnail ኣችሁ ላይ ልትጨነቁ ይገባል። ሁለተኛው ደግሞ thumbnail ላይ የሚሳሳቱት ስህተት ምን መሰላችሁ? ጭራሽ thumbnail ሳያደርጉ ቪዲዮ መፖስት ማለት ነው። ሰው ካዲያ ምኑን አይቶ ይምጣላችሁ? ገብቷችኋል? Thumbnail ኣችሁ ልትጨነቁ ይገባል። በቃ thumbnail ኣችሁን የሆነ ፊታችሁ ቆረጥ ቆረጥ አድርጋችሁ፣ እኔም ስለ thumbnail የሰራሁት ቪዲዮዎች አሉ ማለት ነው። እዚህ description ላይ አስቀምጥላችኋለሁ። እሱን አይታችሁ thumbnail መስራት ትችላላችሁ ማለት ነው። ስለዚህ ከምን ጊዜውም በላይ thumbnail ላይ ተጨነቁ ማለት ነው። ሁለተኛው the most ብዙ ሰዎች የሚሳሳቱት ስህተት ጀማሪ ዩቲዩበሮች በተለይ ምን መሰላችሁ? የመጀመሪያው 30 ሰከንድ አይጠቀሙም ማለት ነው። ዩቲዩብ ላይ የመጀመሪያው 30 ሰከንድ ማለት በቃ ኦክሲጅን ነው። ያንን ሰከንድ የግድ መጠቀም አለባችሁ። ያን ሰከንድ ሰዎቹን እንዲቆዩ ካላደረጋችሁ ወይም ደግሞ attention ኣችሁን grab አድርጋችሁ ተቆጣጥራችሁ የማታቆዩ ከሆነ መቼም ቢሆን ቪዲዮአችሁን አይጨርሱም። ቪዲዮአችሁን የማይጨርሱ ከሆነ ደግሞ watch hour ኣችሁ ይቀንሳል። Watch hour ኣችሁ የሚቀንስ ከሆነ ደግሞ ቪዲዮአችሁ ለብዙ ሰዎች recommend አያደርግም ወይም ደግሞ impress አያደርግም ማለት ነው ዩቲዩብ። ስለዚህ ያኔ ደግሞ view አታገኙም፣ subscriber አታገኙም ማለት ነው። ስለዚህ የመጀመሪያውን 30 ሰከንድ በደንብ ተጠቀሙት። ስሜ እንትና ነው፣ ከዚህ ተወልጄ ከእንትን ከእንትና አትበሉ። በቃ ቀጥታ ወደ ገደለው ግቡ። በቃ ገብቷችኋል። እኔ ልክ መጀመሪያ ላይ እንደገባሁት ወደ ገደለው መግባት አለባችሁ። ያኔ ነው ቪዲዮአችሁ እይታ የሚያገኘው እንጂ ስሜ እንትና ነው እንትና ምን አገባን እኛ። ገብቷችኋል አይደለ? ስለዚህ ቀጥታ ወደ ቪዲዮአችሁ idea ግቡ። በሶስተኛ ደረጃነት ደግሞ ሁሉም ጀማሪ ዩቲዩበሮች የሚሳሳቱት እንደዚሁም ደግሞ ስኬታማ የሆኑ ዩቲዩበሮችን ከጀማሪ የሆኑ ዩቲዩበሮች የሚለየው ነገር consistency እና ዲሲፕሊን ነው ማለት ነው። ዩቲዩብ ላይ እንደፈለጋችሁ ብጥሩ ብትለፉ consistency እና ዲሲፕሊን ከሌላችሁ የትም አትደርሱ ማለት ነው። Consistency ምንድን ነው ማለት ነው? ምንም ለውጥ ሳትመለከቱ መጀመሪያ ዩቲዩብ ላይ post ስታደርጉ እይታ አታገኙም፣ subscriber አታገኙም፣ like አታገኙም። Because you are ጀማሪ ጀማሪ ስለሆናችሁ ማለት ነው። ነገር ቀስ በቀስ እየጣራችሁ ስትመጡ አመትም ሊፈጅ ይችላል፣ 2 ዓመት፣ 8 ወር፣ 6 ወር ሊፈጅ ይችላል። በዛ ሁሉ ጊዜ ውስጥ consistent ሆናችሁ በየቀኑ ቪዲዮ የምትፖስቱ ከሆነ በየቀኑ ሰዓቷን እንኳን ሳታሳልፉ ቪዲዮ መስራት ይጠበቅባችኋል። ያለበለዚያ መቼም ቢሆን ዩቲዩብ ላይ successful መሆን አትችሉም። እውነቴን ነው የምላችሁ ማለት ነው። ስለዚህ የሆነ post ማድረግ ከፈለጋችሁ ሁሌም በምትፖስቱበት ቀን ተስፋ ሳትቆርጡ እይታ ታየ አልታየ፣ subscriber አገኛችሁ አላገኛችሁ፣ view አገኛችሁ አላገኛችሁ፣ ዝም ብላችሁ ወጥራችሁ ቪዲዮ መፖሰታችሁ ላይ ብቻ ትኩረት እያደረጋችሁ የምትፖስቱ ከሆነ እውነቴን ነው የምላችሁ አንድ ቪዲዮ ብቻ ይቀይራችኋል ማለት።
ነው። ዩቲዩብ ላይ እንግዲህ አብዛኛው ድካም ነው ማለት ነው። ነገር ግን አንድ ቪዲዮ blow up ካደረገላችሁ ወይም ደግሞ አንድ ቪዲዮ viral የሚወጣላችሁ ከሆነ 4000 watch hour ኡንም ታገኛላችሁ፣ 1000 subscriber ኡንም ታገኛላችሁ። እንደዚሁም ደግሞ ከዚህ በፊት ምንም view ሳታገኙ፣ subscriber ሳታገኙ የሰራችሁትን ቪዲዮ በሙሉ ይከፍላችኋል አንድ ቪዲዮ ማለት ነው። ስለዚህ ዩቲዩብ የ100 ሜትር ሩጫ አይደለም፣ ማራቶን ነው። ስለዚህ በተቻላችሁ አቅም ዩቲዩብ ላይ successful መሆን ከፈለጋችሁ be consistent, be consistent መሆን አለባችሁ። ከዛን disciplined መሆን አለባችሁ። በቃ የግድ ለውጥ መጠበቅ የለባችሁም። ለውጥ በ process ነው የሚመጣው፣ በአንዱ የሚመጣ ነገር አይደለም። ስለዚህ በተቻላችሁ አቅም post በምታደርጉበት ሰዓት post ቱ፣ ዲሲፕሊን ሁኑ፣ ተስፋ አትቁረጡ። በፍጹም give up ማድረግ የለባችሁም። ዩቲዩብ በጣም ረጅም መንገድ ነው፣ life ይቀይራል። I know that። ነገር ግን በጣም consistent እና ዲሲፕሊን ካልሆናችሁ መቼም ህይወታችሁን አትለውጡም ማለት ነው። ስለዚህ ከዚህ matter you so እንግዲህ ዛሬ የነገርኳችሁ እነዚህ ሶስት ነገሮች ዩቲዩብ ላይ በጣም የሚጠቅሟችሁና የሚረዷችሁ ነገር እንደሆኑ አልጠራጠርም ማለት ነው። ስለዚህ ከተመቻችሁ፣ ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe፣ ቪዲዮ like ማድረጋችሁ እንዳይረሳ ማለት ነው። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። Next ም በአዲስ ቪዲዮ እንገናኛለን ማለት ነው።